በምድራችን ላይ ከተነሱት አምባገነን መሪዎች የሚተካከለው የለም። አረመኔነቱና ጭካኔውም ወደር አይገኝለትም። በምድር ላይም በጣም ብዙ ሕዝብ የጨረሰውን ሁለተኛው የዓለም ጦርነት የሚያስነሳው እርሱ እንደሆነ ይነገራል። አዶልፍ ሂትለር። ሰላም ጤና ይስጥልን። አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስፈሪ፣ አስተማሪ፣ አስደሳች እንዲሁም ታሪካዊ ይዘት አላቸው ብለን የመራረጥናቸውን ታሪኮች ወደ እናንተ የምናደርስ ይሆናል። እናንተም በየጊዜው የምንለቃቸውን የተለያዩ ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየታችሁን ደግሞ በ comment መስጫ ሳጥን ውስጥ ገብታችሁ ሀሳብ አስተያየታችሁን ብታሰፍሩልን ይደርሰናል። ወደ ቪዲዮ። በምድራችን ላይ እጅግ አምባገነንና ጨካኝ መሪዎች ተነስተዋል። ከሶቪየቱ ስታሊን እስከ ቻይና ማኦ፣ ከሰሜን ኮሪያው ኪም ሰንግ ሁለተኛ እስከ ሳዳም ሁሴን፣ ወደኛ ካቀረብነው ደግሞ እስከ ደርግ እንዲሁም ከላይ የዘረዘርናቸውና ሌሎችንም አምባገነን መሪዎች ማንም የሚያውቃቸው እንደሆኑ ግልጽ ነው። ነገር ግን ዛሬ ስለ እነዚህ ሰዎች ላውራችሁ አይደለም እዚህ ያለሁት። ይልቁንስ በአምባገነንነቱና በጭካኔው ወደር ስለማይገኝለት ሂትለርን ልነግራችሁ ነው እንጂ። አብራችሁኝ ቆዩ። አዶልፍ ሂትለር አሎይስ ሂትለርና ክላራ ፓልስ ከተሰኙ ቤተሰቦቹ እንደ አውሮፓውያን የዘመን አቆጣጠር በአፕሪል 20 ቀን 1889 ዓ.ም በያኔዋ ኦስትሮ ሃንጋሪ በአሁኗ ኦስትሪያ ተወለደ። ነገር ግን ያደገው በሊንዝ ነው። ከዛም በ1913 ዓ.ም ወደ ጀርመን ሄዶ እዛ መኖር ይጀምራል። በኋላም በመጀመሪያ የዓለም ጦርነት የጀርመንን ጦር ይቀላቀልና በጀርመን ጦር ውስጥ አገልግሎት ይጀምራል። እንደ አውሮፓውያን የዘመን አቆጣጠርም በ1919 ዓ.ም ደግሞ የጀርመንን የሰራተኞች ፓርቲ ወይም በእንግሊዝኛው Germans Worker Party ይቀላቀላል። ይህም ፓርቲ ለናዚ መመስረት ምክንያት የሆነው ነው፣ ወይም የመጀመሪያው ናዚ ይህ ፓርቲ ነው። በኋላ ላይም እንደ አውሮፓውያን የዘመን አቆጣጠር በ1921 ዓ.ም የናዚ ፓርቲ እጩ መሪ መሆንም ችሎ ነበር። ከዛም በ1923 ዓ.ም የመንግስትን ስልጣን ለመያዝ የከሸፈ መፈንቅለ መንግስት ሙከራ ያደርግና ይታሰራል። በዚህም የ5 ዓመት እስራት ተፈርዶበት ወደ እስር ቤት ይወረወራል። በእስር ቤትም እያለ የራሱን ግለ ሕይወትና የፖለቲካ ማኒፌስቶ የያዘ መጽሐፍ Mein Kampf ወይም My Struggle በሚል ርዕስ ጻፈ። ይህ መጽሐፍም በኋላ ላይ ግለ ሕይወት ከሆኑ መጽሐፍት ከአና ፍራንክ ቀጥሎ በጣም የተነበበ መጽሐፍ መሆን ችሎ ነበር። በኋላ ላይም ከተፈረደበት እስራት ቀደም ብሎ በ1924 ዓ.ም እንደ አውሮፓውያን አቆጣጠር ተፈታ። ከዛ በኋላም ሂትለር የቨርሳይለስ ስምምነትን በማጥቃት እንዲሁም ፓን ጀርመኒዝምንና አንቲሴሚቲዝምን በማስተዋወቅ፣ በተጨማሪም ጸረ ኮሚኒዝምን በማስተዋወቅ ብሎም በ charismatic ንግግርና በናዚ ፕሮፓጋንዳ ከፍተኛ የሆነ ህዝባዊ ድጋፍን በማግኘት የህዝብ ልብ ውስጥ መግባት ቻለ። ዓለም አቀፉን ካፒታሊዝምንና ኮሚኒዝምንም የአይሁድ ሴራ እንደሆነም በተደጋጋሚ ይወቅስ ነበር። በኋላ ላይም እንደ አውሮፓውያን የዘመን አቆጣጠር November 1932 ዓ.ም የናዚ ፓርቲ በጀርመን ሬጅስታግ ብዙ መቀመጫን ማግኘት ቻለ። ነገር ግን የበላይነቱን ማግኘት አልቻለም ነበር። በዚህ ምክንያት ለቻንስለር እጩነት ብዙ ፓርቲ የፓርላማ ጥምረትን መፍጠር አልቻሉም ነበር። የቀድሞ ቻንስለር ፍራንዝ ፎን ፓፔን እንዲሁም ሌሎችም ወግ አጥባቂ መሪዎች ፕሬዚዳንት ፓል ቮን ሂንደንበርግን ጥር 30 ቀን 1933 ዓ.ም ሂትለርን በቻንስለርነት እንዲሾሙት ጥቆማቸውን ሰጡ። በዚህም አሳመኑት። ብዙም ሳይቆይ የጀርመን ሬጅስታግ የናዚን ጠቅላይና አምባገነናዊ ርዕዮተ ዓለምን መሰረት ያደረገ የአንድ ፓርቲ ምስረታ እንዲደረግ ወሰነ። በኋላም የዌይማር ሪፐብሊክን ወደ ጀርመን ናዚ የመለወጥ ሂደቱን የጀመረውን እንደ አውሮፓውያን አቆጣጠር የ1933ቱን የማነቃቃት ሕግ አጸደቀ። ሂትለርም ወደ ስልጣን ሲወጣ ዓላማውን እውን ማድረግ ጀመረ። ዓላማው የነበረውም ከአይሁድ የጸዳች ጀርመንን መፍጠር እንዲሁም ከአንደኛው የዓለም ጦርነት በኋላ በብሪታንያና በፈረንሳይ የበላይነት ስር የነበረውን ዓለም አቀፉን ስርዓት እንዲሁም ኢፍትሐዊ ናቸው ብሎ ያሰባቸውን ነገሮች ለመቃወም አዲስ ስርዓትን ማቋቋም ነበር። አዶልፍ ሂትለር ወደ ስልጣን ከወጣ በኋላም በመጀመሪያዎቹ 6 ዓመታት ዓለም ላይ ተጋርጦ የነበረውን ከታላቁ የኢኮኖሚ ድቀት ጀርመንን ፈጣን ኢኮኖሚ ማገገም እንድታደርግ አስቻላት። በተጨማሪም በመጀመሪያዎቹ 6 ዓመታት ከመጀመሪያ የዓለም ጦርነት በኋላ በጀርመን ላይ ተጥሎ የነበረውን እገዳ ሲሽር ብዙ ጀርመኖች ይኖሩባቸው የነበሩትን ግዛቶችም ወደ ጀርመን በመመለስና በመቀላቀል ከፍተኛ የሆነ ህዝባዊ ድጋፍን ሊያገኝ ችሏል። የሂትለር ጠበኛ የውጭ ፖሊሲም ለሁለተኛው የዓለም ጦርነት ዋና ምክንያት እንደሆነም ይወሰዳል።
መጠነ ሰፊ ጦርንን በማዘዝ እንደ አውሮፓውያን የዘመን አቆጣጠር September 1 ቀን 1939 ዓ.ም ፖላንድን በመውረር ብሪታንያና ፈረንሳይ ላይ ጦርነትን አወጀ። በኋላም ብሪታንያና ፈረንሳይ መልሰው ጀርመን ላይ ጦርነትን አወጁ። ሂትለር በዚህም ሳያበቃ በ June 1941 ዓ.ም በሶቪየት ህብረት ላይ ወረራ እንዲካሄድ አዘዘ። እንደ አውሮፓውያን የዘመን አቆጣጠር በ1941 መጨረሻም የጀርመን ጦር እንዲሁም ሌሎቹም የጀርመን አጋር ሀገራት ከጀርመን ጋር የመሰረቱት Axis Power አብዛኛውን የአውሮፓ ሀገራትን እንዲሁም ብዙ የሰሜን አፍሪካ ሀገራትን መያዝና መቆጣጠር ቻለ። ነገር ግን ይህ ድሉ ከ1941 ዓ.ም በኋላ መቀጠል አልቻለም ነበር። ከብዙ የውጊያ ዓመታት በኋላም በ1945 ዓ.ም የነ ጀርመን ተቃራኒ የነበሩት የአሜሪካ፣ የብሪታንያ፣ የፈረንሳይ እንዲሁም የሶቪየት ህብረት ጥምር ጦር የነበረው Allied Armies የጀርመን ጦር ሙሉ ለሙሉ ድል ማድረግ ቻለ። በሚገርም ሁኔታ ግን ሂትለር በዚህ ድቀት ውስጥ ቢሆንም እንኳን የረጅም ጊዜ አፍቃሪው የነበረችውን ኤቫ ብራውን የተባለችውን ሴት እንደ አውሮፓውያን የዘመን አቆጣጠር በአፕሪል 29 1945 ዓ.ም አገባ። ትዳራቸው ግን ዘላቂነት አልነበረውም ነበር። ከተጋቡ ከሁለት ባነሰ ቀን ውስጥ የሶቪየት ህብረት ቀይ ጦር ሊይዟቸው ይከቧቸዋል። ሂትለርና የሁለት ቀን ባለቤቱም እጃቸውን ላለመስጠት ራሳቸውን አጠፉ። አስከሬናቸውም እዛው እንዲቃጠል ተደረገ። የሂትለርም የህይወቱ ፍጻሜ ያኔ ሆነ። ሂትለር በዚህ ምድር ላይ በስልጣን በቆየባቸው በርካታ ዓመታት ከፍተኛ የሆነ ጥፋት ማድረስ የቻለ ፍጹም አምባገነንና አረመኔ የሆነ መሪ ነበር። እንዲሁም የታሪክ ምሁሩና የሕይወት ታሪክ ጸሐፊው ኢያን ከርሳን ሂትለርን የዘመናዊ የፖለቲካ ክፋት ተምሳሌት በማለትም ይገልጸዋል። በሂትለር መሪነት እና በዘር ተነሳሽነት ርዕዮተ ዓለም ስር ለጀርመን አያስፈልጉም በማለት ከፍተኛ በሆነ ትምክህት 6 ሚሊዮን ገደማ አይሁዶችን ጨፍጭፏል። እንዲሁም ሌሎችንም በሚሊዮን የሚቆጠሩ ሰለባዎችንም ሕይወት ቀጥፈዋል። ሂትለርና የናዚ አገዛዝ 19.3 ሚሊዮን ለሚገመቱ ሰላማዊ ዜጎችና የጦር እስረኞችም ግድያ ተጠያቂዎች ናቸው። በተጨማሪም በአውሮፓ ውስጥ በወታደራዊ እርምጃ ምክንያት 28.7 ሚሊዮን ወታደሮችና ንጹሐኖች ሞተዋል። እንዲሁም በናዚ ቀስቃሽነት በተጀመረው በሁለተኛው የዓለም ጦርነት ወቅት የተገደሉት ንጹሐን ቁጥር በጦርነት ታሪክ ታይቶ የማይታወቅ ሲሆን በዓለማችንም እጅግ አውዳሚው ጦርነት ነው።
That the Germans are guilty of starting the war.
አዶልፍ ሂትለር በሚገርም ሁኔታ የ1000 ዓመት ዕድሜ ህልም ቢኖረውም ነገር ግን እንደ አውሮፓውያን የዘመን አቆጣጠር ኤፕሪል 30 ቀን 1945 ዓ.ም በርሊን በሚገኘው ዋና መስሪያ ቤት ውስጥ ካለው የምድር ውስጥ ክፍል የሳይናይድ ክኒን በመዋጥ ራሱን ይመርዝና በኋላ ላይም ጭንቅላቱን በሽጉጥ ተኩሶ ይገላል። የሁለት ቀን ሚስቱ ኤቫም አብራ ራሷን ትገላለች። ከሞቱም በኋላ ብዙም ሳይቆይ ጀርመን እጇን ሰጥታለች። ኤቫ ብራውን የተባለችውና የሂትለር የሁለት ቀን ሚስቱም ሂትለርን የተዋወቀችው ገና የ17 ዓመት ወጣት ሳለች በሙኒክ ከተማ ነበር። ኤቫ የሂትለር የግል photographer ለነበረው ሄንሪክ ሆፍማን ሞዴሉና ረዳቱ ነበረች። በጣም ብዙ ባለቀለም የሂትለርን ፎቶዎችም ማንሳት ችላ ነበር። ኤቫ በሂትለር ውስጣዊና ማህበራዊ ሕይወት ውስጥ ቁልፍ ሴት የነበረች ሲሆን ነገር ግን በህዝባዊ ቦታዎችና ክስተቶች ላይ አብሮ አትገኝም፣ አትታይም ነበር። ታዲያ ይህች ሂትለርን ከሁለት ላነሰ ቀን ያገባችው ሚስቱም በእርግጥ በትዳር የቆዩት ለ40 ሰዓታት ብቻ ነው። ሂትለር ራሱን ሲያጠፋም እሷም ራሷን አጥፍታለች። ራሷን የጠፋችውም በሳይናይድ በመመረዝ ነበር። ይህች ለሂትለር ፍጹም ታማኝ የነበረችው ሴት ወደ በርሊን አብራው በመሄድ የሶቪየት ህብረት ቀይ ጦር ሲከባቸው ተቀምጠውበት በነበረው bunker ውስጥ ራሳቸውን አጥፍተዋል። ያኔም ኤቫ የ33 ዓመት ወጣት ስትሆን ሂትለር ደግሞ የ56 ዓመት ጎልማሳ ነበር። ስለ ሂትለርና ኤቫም የፍቅር ግንኙነታቸው እስከ ሞታቸው ድረስ የጀርመን ህዝብ የሚያውቀው ምንም ነገር አልነበረም። አዶልፍ ሂትለር የታወቁ ልጆች የነበሩ ሲሆን እነሱም አሎይስ ሂትለር ጁኒየር፣ ኦቶ ሂትለር፣ ኤድመንድ ሂትለር፣ ጉስታቭ ሂትለር ይባሉ ነበር። በተጨማሪም ሂትለር በ1941 ዓ.ም ከማርቲን ቦርማን በስጦታ መልክ የተሰጠው ሼፐርድ ውሻ የነበረ ሲሆን ስሙም ብሎንድ ይባል ነበር። ታዲያ አዶልፍ ሂትለር በምድራችን ላይ ከተነሱት እጅግ አረመኔና ጨካኝ መሪዎች ውስጥ በግንባር ቀደምትነት የሚነሳ ሲሆን በተጨማሪም ደግሞ 6 ሚሊዮን ገደማ ለሚሆኑ አይሁዶች ሞትም ቀጥተኛ ተጠያቂ ነበር። በብዙ ንጹሐን ዜጎች ሞት ላይም እጁ አለበት። በተጨማሪም ሁለተኛውን የዓለም ጦርነት በመቀስቀስም ብዙ ውድመት ያደረሰ ሲሆን ብዙ የሰዎች ሕይወትም እንዲቀጠፍም ምክንያት ሆኗል። ውድ ይህንን ቪዲዮ ተከታትላችሁ የጨረሳችሁ ተከታታዮቼ፣ ለዛሬ በሂትለር ዙሪያ ያሰናዳውላችሁ ቪዲዮ ይህንን ይመስል ነበር። ታዲያ ይህን የመሰሉና ሌሎችንም አዝናኝ፣ አስገራሚ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸው ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ ገብታችሁ ብታሰፍሩልን ይደርሰናል። ለዛሬ አበቃው። ቸር ያቆየን።